ጊዜ ሳምሪን እና ኢክራምን ሁለት ሴቶች አስረግዘው ነው ሳምሪን እኔ ረድቼ እዚህ ጋር ገንዘብ ለምኜ በሰላም ቤተሰቦቿ ጋር የቀላቀልኳት አይደል? ይሄንን አየና አብዲ ደግሞ ራህመትን ኧረ እባካችሁ 100,000።
ሰላም አለይኩም አቡ።
ሰላም።
እንዴት ነሽ? ድምጼ ይሰማል በደንብ?
የሆነ የሚረብሽ ነገር ግን አለ፣ ግን ጧቋቋቋ ነገር የሚል።
እሺ፣ አሁንስ?
Okay፣ አሪፍ ነው። አፍቃሪ ነሽ?
አዎ፣ እኔ አፍቃሪ ነኝ።
ጀምሪሽ።
እኔ ከአንድ ግቢ ነበር የምንኖረው ከእሱ ጋር ማለት ነው።
እንዴት አንድ ግቢ እንዴት?
የኔ ኢጃዛ ቤት ነው የምኖረው። ኢጃዛ ቤቴና እሱ ከአንደኛው class ሌላ ቦታ ነው ከጓደኞቹ ጋር ሌላ አንድ ግቢ ሆኖ አንደኛው class ነው የሚኖረው። እኔ ደግሞ አንደኛው class።
እሱ የወንዶች ክፍል ኢጃዛ ቤት፣ አንቺ የሴቶች ክፍል ኢጃዛ ቤት ነበር የምትኖሩት።
አዎ፣ ግን አንድ flat ውስጥ ማለት ነው። አንድ flat።
ገባኝ። የት ሀገር ነው? ሳውዲ?
እኔ
አገሩ ሳውዲ ነው።
ዱባይ ዱባይማ።
የሳውዲ ፍቅር መስሎኝ ደስ ብሎኝ ነበር፣ ግን የዱባይም ይሁን እሺ ማሬ።
ዱባይ ነው። እና አንድ ግቢ እየኖርን በጣም ይከታተለኛል እሱ ማለት ነው። ስወጣ ስገባ ይከታተለኛል። እሱ ነው ቀድሞ የፍቅር ጥያቄ ያቀረበልኝ። ሌላ ሴት የአከራዬ ጓደኛ ደግሞ ፍቅረኛው እንደሆነች አውቃለሁ። የኔ አከራዬ ፍቅረኛው ናት እና ለእኔ ግን ምንም አይነት ጓደኛም ፍቅረኛም እንደሌለው ነው። እንደዛ ነው የሚያስረዳኝ። እኔ እንደሚወደኝ ሊያገባኝ እንደሚፈልግ ቪዲዮ ሁሉ ተደርጓል። አገባሽ አለሁኝ እንደዚህ እያለ እየማለ ማለት ነው። በእኔ ምክንያት እኔ አላምንህም። ቪዲዮ እንዲደረግ እፈልጋለሁ።
ማን ነው ቪዲዮ ያደረገው?
ጓደኛው፣ የእሱ ጓደኛና ጓደኛው ቤት ማለት ነው። እዛ
ማሪ የምታንኮሻኮሽ ነገር ተይ። ምንድን ነው የምታንኮሻኮሽ?
ልጄ ናት። ይቅርታ እሺ፣ ልጄ ናት። በጣም
ልጅሽን መጫወቻ ስጫት ማሪ፣ መጫወቻ ስጫትና ትጫወትና አንቺ ካጠገቧ ዞር በይ።
እሺ፣ ቆይ ውስጥ ገብቼ ልበል።
በጣም ከባድ እኮ የፍቅር ታሪክ ነው። ትቀልዳላችሁ እንዴ?
እሺ፣ ይቅርታ ይቅርታ።
የአከራይ ባለቤት ፍቅረኛ ሆኖ እሷን ቪዲዮ
እና እኔ ቪዲዮ
ጓደኛው የፍቅር ጥያቄ እየጠየቀ ጓደኛው ቪዲዮ ቀርጾ ለአንቺ ላከልሽ። እንደዛ ነው።
እኔ ነኝ እንዲቀረጽ የጠየቅኩት እኔ ነኝ። እኔ ስለማላምንህ አንተ እሷ ጋር ግንኙነት የለኝም። እሷ ባለትዳር ናት፣ ኢትዮጵያ ልጅ አላት። ከእሷ ጋር እኔ አቁመናል። ምንም አይነት ግንኙነት የለኝም። ቪዲዮ እሺ፣ ቪዲዮ መደረግ አለብህ አልኩት። እኔ ስለማላምንህ ይሄ ቪዲዮ ይቀመጣል፣ ቪዲዮ ተደረግን እንደምትወደኝና ቃል ግባ እያልኩት ቃል ግባልኝ ብዬ ቪዲዮ ተደረገ። እሱን ጓደኛው ላከልኝ።
ጀግና ነሽ፣ ጀግና ነሽ። ሰው ልክ ሰው ስታበ አንዴ ማሬ ቆይ፣ እኔ ቅመሜን መሀል ላይ መጨመር አለብኝ። ጀግና ነሽ አንቺ። ሰው ብር ስታበድሩ ይሄንን ብር ከሀቢባ ተበድር ያለው እና በዚህ ጊዜ መልሳለሁ ብላችሁ ቆጥራችሁ ተቀርጻችሁ በኋላ ብትክዱኝ እኔ ቪዲዮን እንደማሳየው እሷ አፈቅርሻለሁ ሲላት ስለማላምንክ በኋላ ብትክድ ብላ በጓደኛው ቪዲዮ አስቀረጸችው። አወድሻለሁ፣ አገባሻለሁ ምናምን ሲል ነገ ደግሞ ያቺ መታ የኔ ነው ብትል ይኸው የኔ ነው ብላ ማስረጃ እሷ ቪዲዮ ልታቀርብ። Smart ነሽ አንቺ። ሁሉ ነገርሽ በማስረጃና በመረጃ ነው።
ከዚህም በኋላ ምን ሆነ? እሱ ለካ እኔን እስኪያገኘኝ ነው ይሄ ሁሉ ነገር ድራማ የሚሰራው። እኔም በጣም እኔ ያን ያክል መጀመሪያ በፍቅር እኔ አልወደድኩለትም፣ እሱ ነው። እኔ በጣም ነበር ያኔ ከብዙ ሴቶች ጋር እንደዛም ሲላፋ ሲጠጣ ምናምን ስለማይ ያን ያክል መጀመሪያ እኔ ፍቅር አልያዘኝም ከሱ በኋላ ነው። ቪዲዮ ከተደረገም በኋላ ብዙም ባይሆን በትንሹ አመንኩት። ይሄ ቪዲዮ አለ በኋላ ቢከዳኝም እንትን እላለሁ ብዬ ማለት አሳይ እልክልሃለሁ ብዬ ከዛ ስንቆይ ስንቆይ ከሱ ጋር 3 ወር እንደዚህ ሆኖ 3 ወር እንደቆየን ግንኙነት ጀመርን ከሱ ጋር ማለት ነው። ከዛም ከጎን ያሉት ከዚችኛይቱ ጋር ግንኙነት ደግሞ ይችኛይቱ ጋር ይቀራረባል። የአከራይ ጓደኛዋ ናት። የኔ ጓደኛ አይደለችም፣ ግን ልደት ምናምን ሲሆን የመጣ ፎቶ ከኔ ጋር ራሱ አላት የእሷ ማለት ነው።
ከእኔ ጋር እንቀራረባል። ከአከራይ ቤት ስለምትመጣ ጓደኛዋ ስለሆነች እንግባባል። ከዛ በዚህ መሀል እኔና እሱ ግንኙነት ጀመርን። አረገዝኩ፣ ሳንጋባ ማለት ነው። እኔም ሙስሊም ነኝ፣ እሱም ሙስሊም ነው። አረገዝኩኝ።
ማለት ሃይማኖት መግለጽ አይቻልም እዚህ ቤት። አንድ አይነት እምነት ነን ብቻ ማለት ትችያለሽ። ሃይማኖት መግለጽ አይቻልም እዚህ ቤት። እሺ ማሬ።
እሺ፣ ይቅርታ ይቅርታ። እና አረገዝኩ። እንዳረገዝኩኝ ወዲያውን አላወቅኩም። መድኃኒት ውስጥ ስለነበር ያኔ እንትን አይ በቃ እስኪ ጠብቅ፣ 3 ወር አልፎኛል። እሱ ደግሞ እንዳስወርድ ጥያቄ ያቀረበልኝ፣ ለምን እንደምትወደኝ፣ እንደምታፈቅረኝ፣ እንደምታገባኝ ቪዲዮ ተደርገሃል። ለምንድን ነው የማስወርደው? አላስወርድም።
ምንድን ነው ማሬ?
አግባኛል።
ምንድን ነው?
ታክሲ ነበር የሚሰራው ታክሲ።
አንቺስ መዳም ቤት?
እኔ መዳም ቤት ነው የምሰራው።
ኢቃማ ነበረሽ?
የለኝም፣ ፓስፖርት ብቻ ነበር።
Okay፣ ጠፍተሽ ነው ማለት ነው። ጠፍተሽ ነው መሰለኝ።
ጠፍቼ ነው፣ ጠፍቼ ነው። እና መዳም ቤት ሁኜ እንዳስወርድ
አስወርጂ ሲልሽ፣ ይኸውልሽ ያቆምሽው አስወርጂ ሲልሽ ለምን እንደምትወደኝ ማስረጃ አለኝ፣ ቪዲዮ ቀርጬ ካለው ወድሻለሁ፣
አገባሻለሁ ብለኸኛል። እንደምታፈቅረኝ ሁሉ በጓደኛህ እና በጓደኛህ ሚስት መሀል ቃል ገብተህ የገዛ ጓደኛህ ነው ቪዲዮ ያደረገ። ስለዚህ ለምንድን ነው አሁን ልጅ ማስወርደው? የምታገባኝ ከሆነ ለምን ልጅ አስወርዳለሁ? ይሄ ነገር ስህተት ተፈጥሯል። አዎ ሳንጋባ እኔ በመሀል አርግዣለሁ፣ ግን ለምን አስወርዳለሁ? አስወርጅ የምትለኝ ለምን ስለው ከዛችኛይቱ ጋር ግንኙነት አለ ስለው የለኝም አለ። ያችኛይቱ በዚህ አጋጣሚ ያኔም የአንድ ወር እርጉዝ ነበረች። ይሄን ያዥልኝ፣ እኔ ምንም አይነት ግንኙነት የለኝም ብሎ ይችኛይቱ እርጉዝ ናት። ከዛ በፊት ግን ሌላ ወልዳ ኢትዮጵያ የሄደችም ነበረች ከሱ፣ ይሄን አውቃለሁ። ከዛ አስወርጂ ሲለኝ እኔ አላስወርድም፣ እዚህ ላይ ያበጠ ይፈነዳል እንጂ አላስወርድም፣ አንድ ጊዜ ወንጀል ሰርቻለሁ፣ አላስወርድም አልኩት። ከዛ እንግዳስ እኔ አላቅም፣ አልረዳሽም፣ አላገባሽም ብሎ ያኔ ካላስወረድሽ ብሎ ተጣላን። ከዛን ጀምሮ የ3 ወር እርጉዝ እያለሁ እሱና እኔ ተለያየን። ከዛን በኋላ እኔ full time ገባሁኝ። መዳሜ አታውቅም፣ እየሰራሁ ነው። ያው ህመምም አለ፣ ብዙ ነገር ስቃይም አለ። እሱን ችዬ እየሰራሁ ልክ 20 ቀን ሊቀረኝ ልወልድ ሴትዬ እግሬ በጣም አበጠ። ያኔ እኔ ምለው ውሃ ሀይላንድ አለ አይደል? እሱን አንሺ እንዳትለኝ፣ ማሽን ላይ ስቀይ እንዳትለኝ። የእውነትም ግን ያመኝ ነበር። ሁለቱም ኩላሊቴ ጠጠር አለ። ከዛ በፊት በሕክምና አረጋግጫለሁ ማለት ነው። እና ለሴትዬ አሳወቅኩኝ። እኔ ከባድ ዕቃ ማንሳት አልችልም፣ ኩላሊት ጠጠር ስላለብኝ በጣም ያመኛል። እና ይሄንን ልጆቹ እንዳግዙኝ ወይም ሌላ አለች ከወንድማቸው ከሰውዬ ከወንድሙ ቤት የምትሰራ፣ እሷ እንድትሰቅልልኝ ማሽኑ ላይ፣ እሺ ብለው ሰዎችም እናግዝሻል፣ ችግር የለውም፣ አንቺ ሌላውን ስራ ስራ ያሉኝ። ፎቅና ምድር ምግብ ነው የምሰራው። 2000 ድርሃም ነው የሚከፈለኝ እዛ ቤት ማለት ነው። እንደዛ እያልኩኝ በመሀል እየወጣሁም check up check አደርጋለሁ ልጄን ማለት ነው። ልክ መጨረሻ ላይ ልወልድ አካባቢ ለአንድ ሳምንት እንቅስቃሴ አቆመች ልጄ። ጾታ ሁሉ ለይቼ ግን በ7 ወር ነው ጾታ የለየሁት ልጄ ሴትና ወንድ መሆኗን። ከዛ እንደዚህ ሲሆን ሁሉ እሱ እርቋል። አይደለም፣ አንዲት ብቻ ናት። ግን ጾታ ለይቻለሁ ሴትና ወንድ መሆኗ። ሴት ናት ልጄ፣ በ7 ወር ነው የለየሁት። እና ከዛ የሰራሁ መጨረሻ ላይ ልክ 20 ቀን ሲቀረኝ መቆም አቃተኝ። በቃ ልጅቱ ወደታች ትጫነኛለች። እንደገና መጨረሻ ላይ በጣም የተጨናነኩት ልጄ መንቀሳቀስ አቆመች። የሆነ በቃ ደግሞ ወድቄ ነበር እዛ ደረጃው ላይ ማለት ነው። ዝናብ ነበረ፣ አንዳልጦኝ ወድቄ ነበረ። አይ ልጄ የሆነ ዋሽቼ ያኔ ሴትዮ እረፍት እንዲወጣ ብዙ ጊዜ አትፈቅድልኝም። በወር ሁለት ጊዜ አይፈቀድልኝም፣ በወር ነው እንጂ። ያኔ ዋሽቼ አባቴ ሞቶ ነው ብዬ ዋሽቼ ሴትዮን እረፍት ወጣሁ። ስትፈቅድልኝ እረፍት ስወጣ ሳይ እንትን ነው፣ እንቅስቃሴ ያቆማለች ልጅሽ ታፍናለች። ሽጥ ውሃ የሚባል አለ ውስጥ ውሃ እሱ ደርቋል እና ወተት መውሰድ አለብሽ ልጅሽ።
ቆይ፣ የ7 ወር እርጉዝ ሆነሽ መዳም ቤት ስትሰሪ ማዳም እርግዝናዬን አታውቅም፣ የኩላሊት ጠጠር እንዳለብኝ ስለነገርኳት በዛ ምክንያት ነው እግሬ የሚያብጠው። ከባድ ነገር ማንሳት።
ሴትዬ ብዙ ጊዜ ቤት አትውልምማ፣ እንትና ዶክተር ናት፣ ቤት አትውልም።
ቤት ውስጥ ያሉ ሰዎች ሆድሽ አያስታውቅም?
ለሰራተኛይቱ አሳውቂያለሁኝ እሷ እንድታግዘኝና እንዳትናገርብኝ ለሰዎቹ ስለሚያስወጡኝ፣ እባክሽን ከስራ ስለሚያስወጡኝ አግዥኝ፣ ተባበሪኝ ለእሷ ለሰራተኛይቱ ለወንድማቸው ቤት የሰውዬ ወንድም ቤት ለምትሰራው ልጅ ስላሳወቅኳት እሷ ታግዘኝ። አዎ፣ ብዙ ስራ ሲበዛብኝ እንግዳ ሲመጣ ከባባድ ዕቃ እሷ ናት የምታግዘኝ። በዚሁ አጋጣሚ ላመሰግናት እወዳለሁ እና መጨረሻ ምን ላይ ነው?
አባቴ ሞቶ ብለሽ ዋሽተሽ ኢጃዛ ወጣሽ check ልታደርጊ ለምን ልጅሽ 7 ወርሽ ላይ እንቅስቃሴ ስላቆመች ደንግጠሽ?
አይደለም፣ ያኔ 8 ወር መጨረሻ 20 ቀን ሲቀረኝ ነው። 7 ወሬ ላይ ጾታ የለየሁበት ነው ሴትና ወንድ መሆኗን ልጅ እና ወጣሁኝ። ስወጣ ልጅሽ ታፍናለች፣ ዛሬውን refer ጽፋ ዶክተር የሰጠችን ዛሬውኑ ሄደሽ ኦፕራሲዮን ተደርገሽ ልጅቷ መውጣት አለባት፣ ልጅቷ ታፍናለች፣ ዛሬውኑ ኦፕራሲዮን ተደርገሽ ልጅቱ ካልወጣች ትሞታለች ሆድሽ ውስጥ ተባልኩ። በጣም ከባድ ሀዘን ያኔ ለእኔ በጣም ከባድ ቀን ነበረ። ተመልሼ ወደ ኢጃዛ ቤት ምጥ ሳይጀምረኝ ልክ ምጥ እንደጀመረኝ ሁኜ አምቡላንስ ደወልኩኝ። ምክንያቱም እኔ ዝም ብዬ ከገባሁ ህገ ወጥ ነኝ። ከዛ በፊት ይቅርታ እሱ እንደዚህ ልገባ ስል ጋብቻ ወረቀት አሰርቶ ሰጠኝ እንዳልያዝ ብሎ ማለት ነው። እዛ ሆስፒታል ይጠየቃል። እንደዚህ ትቶ ከርሞ መጨረሻ ላይ ጋብቻ ወረቀት አሰርቶ ሰጠኝ። ለጓደኛው ላከ።
Sorry አልሰማሁም። ምን አሰርቶ ሰጠኝ?
ጋብቻ ወረቀት forged።
እሱ አልፈልግም አስወርጅ ብሏል ነበር
ብሎ ነበር። ግን መጨረሻ ላይ እያዛለሁ ብሎ ፈርቶ ማለት ነው። ሐኪም ቤት ስሄድ እንደማስይዘው ስለሚያውቅ እዛ ባልሽ የት ነው ብሎ ሲጠይቁኝ እዚህ እንዳለ ስለምናገር እሱ እንዳይያዝ ብሎ ነው ወረቀት አሰርቶ እየሰጠኝ። ለእኔ ያለኝ ግን ጋብቻ ወረቀት።
በስነ ስርዓት ኤምባሲ ወስዶ ተፈራረማችሁ ወይስ forged? ከኢትዮጵያ?
ኤምባሲ አይደለም፣ እዚህ 500 ድርሃም ከፍሎ ነው እሱ ራሱ በጓደኛው አሰርቶ ያመጣ ማለት ነው።
Forged ነው ይሄ እኮ።
አዎ፣ ከዛ እሱን
ካልተፈራረምሽበት ቦታ። እሺ ቀጥይ።
አዎ፣ ለጓደኛው ነው የላከ እሱ ወረቀት። ከኔ ያኔ በስልክ ስናወራ ልክ ይሄ ወረቀት እንዳሰራ ምን እንዳለ እኔ record አድርጌዋለሁ እሱንም። ምክንያቱም መጨረሻ ላይ ራስሽ ነሽ ብሎ እኔን ዕዳ ውስጥ በዛ ወረቀት እንዳያስይዘ ብዬ record ኡ እስካሁን ድረስ አለ። Record አድርጌዋለሁ። ምክንያቱም ይሄ ወረቀት ከተነቃ forged እንደሆነ እድሜ ልኬን እኔ እዚህ እታሰራለሁ። እኔ አላየሁም ቢል እንኳን record ኡ አለ።
መጨረሻ ላይ ነው የምትነግሪን። አሁን ያቆምነው 20 ቀን ሲቀርሽ ልትወልጂ መዳም ቤት ሆነሽ ሲያምሽ ሄድሽ። መዳምን አባቴ ሞተ ብለሽ
ወጣ። ሆስፒታል ሲሄድ ልጄ ታፍናለች።
ኦፕሬሽን ተደረጊ ዛሬውኑ ተባልሽ። እሺ።
አዎ ተባልኩኝ። Refer ወረቀት ተጻፈልኝ። እሱን ይዤ ወጥቼ ከኢጃዛ ቤት ተመልሼ አምቡላንስ ደወልኩኝ። ምጥ እንዴት ተያዝኩኝ። አምቡላንስ መጣ፣ ኢጃዛ ቤት ድረስ ወሰዱኝ። ያኔ እኔ ደህና ነኝ፣ ምንም ነገር አልፈሰም፣ ምንም ግን ስለ ድንጋጤው እንኳ ምንም ጋር ደክሜ ያለሁኝ ያኔ ደክሞኛል። በቃ ስለደነገጥኩ ልጅ ልትሞት ነው ስላለችኝ ምጥ ሳይጀምረኝ በቃ ግን በቃ ስለደከመኝ ሰዎቹም እነሱ አምቡላንስ የመጡት ምጥ እንደጀመረኝ ነው ያሰቡት ማለት ነው።
እኔ ግን ነትሽን ሳላደንቅ አላልፍም።
ወሰዱኝ።
በብዙ ነገር ቪዲዮ ማስረጃ በምታስቀምጪው ነገር እንደገና ደግሞ ብዙ ሰው runaway ሰው ኢትዮጵያዊ ኢማራት ላይ መብቱን አያውቅም። እንደ ሰው የ runaway ም ቢሆን አምቡላንስ መጥራት እንደሚችል አያውቅም ብዙ እና አንቺ
እኔ ጠርቻለሁ።
ይህንን መብትሽን መጠቀም እንደ ሰው ህጋዊ ባትሆኝም እንደ ሰው ቤት ውስጥ ምጥሽ የመጣ አስመሰለሽ የእውነት ቢመጣም ቤት ውስጥ ብትደሚ የሆነ ነገር ብትሆኝ አምቡላንስ መጥራት እንደምትችይ ማወቅሽ በጣም smart ነሽ።
ቤት ውስጥ ምክንያቱም እንደዛ ሁኜ የሆነ ነገር ቢፈጠር ቤት ውስጥ ያሉ ልጆች ሁሉ በእኔ ምክንያት ይያዛሉ። እኔ ብቻ ሳይሆን በዚሁ አጋጣሚ በጣም የምወዳት ሁሌም የማመሰግናት ጓደኛዬ ክፉ ቀኔ መቼም የማረሳት አለች። እሷ አብራኝ ሄደች ሆስፒታል፣ አብራኝ ገባች።
አይዞሽ እናቴ፣ አለ አሉ የተባረኩ እኮ ጓደኞች። እንደዚህ ደግሞ ትክክለኛ ሰው ሲሆኝ ለችግር ትሆኛለሽ።
በጣም ይቅርታ። እሷ ለእኔ በጣም ልዩ ናት። አብራኝ ገባች። እሷ ምራናዊ ናት። ሆስፒታል አብራኝ ገብታ ማታ ገባሁ። ኮሮና test ያላረገ ሰው እዛ ሆስፒታል ላይ መግባት አይችልም። እሷ test አድርጋ ተመለሰች። ውጤት ጠዋት ነው የሚመጣው ተባለ። ጠዋት ላይ እኔ ደግሞ በቃ ያኔ ማታ በጣም ሲያሰቃዩኝ አድረው በኦፕራሲዮን የተባለውን ኦፕራሲዮን ሳያደርጉኝ ዶክተሯ በእጇ እየገባች ስትጎረጉረኝ በቃ ብልሽሽት አድርገኝ ማለት ነው። በቃ ሽጦሃውን በእንትን ብለው በእጇ ነው ዶክተሯ ገብታ ያወጣች እንጂ እኔ እንትን አላለችኝም። ኦፕራሲዮን ታዘው ግን ልጅሽ 2 ኪሎ ስለሆነች እኛ ኦፕራሲዮን ማድረግ አንችልም፣ 2 ኪሎ ናት ብለው ሽጣውን በእጃቸው ገብተው እንትን ብለው አውጥተው ጠዋት ማታ 8 ሰዓት ነው የገባሁት። ጠዋት ማን ነው ይቅርታ፣ ማታ 8 ሰዓት ገብቼ ጠዋት 7:30 ላይ አፕሪሏል። የዛሬ ስንት ዓመት ወለድኩኝ። ከወለድኩም በኋላ 12 ሰዓት ላይ ቀን ላይ ነው ጓደኛ የመጣችው። መታ እሱ እንደዚህ ሲሆን ሁሉ አልመጣም፣ አላረጉኝም። ዶክተሯ በእጃ ገብቷ ነው ያወጣችው። የምጥ መርፌ ወጉኝ። በእጇ እንትን ብላ ሴትዮ እች ዶክተሯ ማለት ነው በእጇ ነው ገብታ።
ዞሮ ዞሮ ሆድሽ አልተቀደደም። በምጥ ነው የወለድሽው ከታች በማህፀን
Stitch ነው ያደረጉኝ። Stitch አድርገውኛል ሁለት ጊዜ ማህፀኔ እና ወለድኩ። ከወለድኩ በኋላ ልክ በዚህ በዱባይ 12 ሰዓት ቀን ላይ ጠዋት ላይ ማለት መጣች ጓደኛዬ። እንትን አጥሚት ሰርታ ሁሉ ይዛልኝ መጥታ የቀዳችልኝን አጥሚት እንደወለድኩ በጣም ደስ ብሏት ተደስተን ሳንጨርስ ቪዲዮ ሁሉ አለኝ እዚህ ሀቡ እያንዳንዱ ማስረጃ እልክልሻለሁ ማለት ነው። ያው እዚህ እንደዚሁ ቤተሰብ ስለነበሩ እነሱም ግን ያን ኢራናዊ ስለነበሩ አይችሉም። ኮሮና ደግሞ test ያላረገ ሁሉም ያኔ ማንኛውም ሰው መግባት አይችልም ነበር። ማንኛውም ሰው ገብቶ ማየት አይችልም በዛ ሰዓት ኮሮና test ይጠይቃሉ። እኔም ተይው አልኳት፣ ለማንም ሰው አትንገሪ፣ በቃ አንቺ ስላለሽኝ እዚህ። እሷ ልክ መታ የያዘችልኝን አጥሚት ቀዲታ አለኝ ቅምስ እንዳረኩ ራሴን ሳትኩኝ። ከዛ በኋላ የተፈጠረውን ነገር ቪዲዮ ስላደረገች ነው እንጂ እኔ አላቅም። ለ5 ቀን ቆይቷል ያ ነገር ደሜ ጨምሮ ማለት ነው። እሷ ለብቻ ከልጄ ጋር አንድ class ቆየች። እኔ የታከምኩኝ ለ5 ቀን እንደዚህ ሲሆን ሁሉ ነገር ሲሆን እሱ አልመጣም። ብሞት ሁሉ ደስታው ነው። ያ ቃል ይላክለታል ቪዲዮ ተደርጎ ሁሉ ነገር እሱ ምንም የራሷ ጉዳይ ነው። እንደውም እኔ እንድሞት ሁሉ ይፈልግ ነበረ። ምክንያቱም ሊመታኝ ሁሉ ከዛ በፊት እርጉዝ ሁኜ እንትን ብሏል ሞክሯል ማለት ነው። ከሱ ስለሸሸው ነው እንጂ ብቀርበው ቢያገኘኝ በአካል እሱን መግደል ሁሉ ይፈልጋል። ውስጥ ያለችውንም ልጄን ማጥፋት ይፈልጋል ማለት ነው። እና እንደዛ ብዬ 5 ቀን በ5 ቀን እሱና ተባለ፣ ተደወለለት፣ መጥቶ ፈርሞ ያ ወረቀት የሆነ ጓደኛው ጋር መጥቶ፣ በጣም ይቅርታ እኔ እዚህ ላይ ስም መጥራት አልፈለኩም ነበር፣ ግን ግዴታ ነው መጥራት ስላለብኝ ነው። የሞተው ሮቤል የሚባለው ልጅ።
የሚስቱን እዚህ ቤት የረዳናት ልጅ።
አዎ፣ የእሱ ጓደኛው ነው። ግን ነፍሱን ይማረው፣ የሞተ ሰው አይወቀስም። ግን እኔንም በቁሜ ቀብሮ ስለሄደ ነው፣ ምንም ማድረግ አልችልም። እዚህ ላይ ነገር መውጣት አለበት። ይሄው ከ3 ዓመት በላይ ይሄ ነገር ደብቄ እስከ መቼ ድረስ በቃ ማለት ህዝብ ይወቅልኝ ችግሬ ነው። እሱ መጥቶ የብር የሚከፈልበት ቦታ ላይ የጋብቻ ወረቀቱ ስለሚያስፈልግ ሲላት ጓደኛዬ ወስዳ ሰጠች። በሷም አልፈርድም። ብር የሚከፈልበት ቦታ ላይ የጋብቻ ወረቀት ያስፈልጋል አምጪ ስላት፣ ላኪን ያኔ ወረቀቱ አስፈልጎ ሳይሆን በ mood ቀምቶ መውሰዱ ነው። እኔ ደግሞ ፎቶ አንስቼ ኮፒ አድርጌ ይዤዋለሁ። እያንዳንዱ ነገር እሱን ከበፊትም ስለምጠራጠረው እንደውም የጠፋ ስልክ አለ እንጂ text ኡ ሁሉ ነገር ነበረ፣ ግን የተወሰነ መረጃ አለኝ ይሄ ማለት ነው ያልጠፋ። ከዛ ወጣሁኝ። ወጥቼ ከሱ ከጓደኛው ጋር በሮቤል መኪና ካልገባሽ እሷ ለብቻ ትሄድ፣ ከእሷ ጋር ተጣልተዋል፣ መልስ አትመልስ ያን ወረቀት አልመልስም አለ። እንደ ወጣሁኝ በሱ መኪና ግቢ፣ እኔ ደግሞ አልገባም። ምክንያቱም እጠራጠረዋለሁ። አሁንም እኔንም ልጄንም የሆነ ጫካ ወስዶ እንደሚጠር እርግጠኛ ነኝ፣ እንደሚገለኝ ወይም እጅ ላይ ያለ document ና መረጃዎች አጥፍቶ አላቅም ማለት ይችላል። ከዛም ወጥቼ እኔ አልኩት ጓደኛ አብራ ከገባች እሄዳለሁ በሱ በጓደኛ መኪና፣ እሷ ካልገባች ግን እስካሁን አብራኝ ከጎን የሆነችው እሷ ናት። ከእሷ ጋር ታክሲ ይዘን እንሄዳለን ወደ ኢጃዛ ቤት። ስለዚህ ጓደኛ ጋር መሄድ ትችላለህ አልኩት። ልጅቷን ሳቅፋ ነበረ፣ እኔ ብቻ ነበር የገባሁት። ሻንጣዬ ከኋላ አስገብተው ነበረ። እሱን አወጣሁኝ፣ ወጣሁኝ። ታክሲ ይዘን ወደ ኢጃዛ ቤት ተመለስን።
ከዛም በኋላ የፈለግሽውን አድርጊ፣ አልረዳሽም፣ ፈለግሽውን ማድረግ ትችያለሽ አለኝ። እሺ አልኩት። እሺ ብዬ እየኖርኩ እየኖርኩ ልክ ልጄ 15 ቀን እንደሆናት ወደ ኤምባሲ ሄድኩኝ። ለልጄ ፓስፖርት የልደት ካርድ ፈልጌ ክትባት ስለሚያስፈልጋት ስሄድ ኤምባሲ ተደወለለት። ከኤምባሲ ሲደወልለት አሁንም አልመጣም ልጅ አይደለችኝም ብሎ ነው እንደዛ ነው ያለ። አልፈልግም ልጅ አይደለችኝም ካዴ ልጁ እንዳልሆነች ማለት ነው። እኔ ደግሞ እሺ ልጁ ካልሆነች ችግር የለም ዲኤንኤ ምርመራ አለ አይደለ? እንደገና ልጁ ካልሆነች ለምን ጋብቻ ወረቀት አሰርቶ ሰጠኝ። መጥቶ እስከ ሆስፒታል ፈርሞ ያስወጣኝ እሱ ነው ስላቸው ሳሳያቸው ግን እሱ እዚህ ላይ ኤምባሲ ማነው የሆስፒታል ወረቀቱን ይዤ ሄጃለሁ፣ ግን እሱ መቆም አለበት ፓስፖርቱና ID ውን ይዞ መጥቶ ነው ከጋብቻ ወረቀት ጋር እኛ ፓስፖርት ለልጅሽ የምንሰጥሽ አሉ። ኤምባሲዎች በዚሁ አጋጣሚ ተባብረውኛል፣ አመሰግናቸዋለሁ። ግን እሱን አስገድደው ማምጣት አልቻሉም። የልጄ ፓስፖርት የተሰራው አልመጣም በማለቱ በአባቴ ስም ተደርጎ ነው። የልደት ካርዷም ወጣ፣ ፓስፖርቷንም ተቀጥሬላት ልክ ልጄ 2 ወር ሲሆናት ፓስፖርት ነበራት። በዛ ፓስፖርት ነው ለልጄ ክትባትም ሆነ ልጄን ሲያማት ሆስፒታል ወስጄ ማሳክመው ማለት ነው። እስኪል እስካሁን ድረስ አንድ ድርሃምም አንድ ብር ረድቶኝም አያውቅም፣ ጠይቆም አያውቅም። ልጁን አይቷትም ያኔ እንደዚህ ያያታል፣ ግን ማየት ፈልጎ ሳይሆን በአጋጣሚ እንደዚህ እና እሷም ይችኛይቱ አርግዛ የነበረችውም ከኔ ጋር እኩል ነው የወለደች። ያኔ ከሆስፒታል ስወጣ እሷ ከአንደኛው class ገብታለች ልትወልድ። እዚሁ ሰፈርን የምኖርበት ነው አሁንም የምትኖረው። እሷን ይረዳል ያግዛል። እኔን ግን እስካሁን ምንም ነገር ረድቶኝ የማያውቅም። አሁን ይሄ ምህረት አዋጅ እስከ ዛሬም part time ነበረኝ ስራ ያኔ እሰራለሁኝ። ሶስት አራት ቦታ ነበር የምሰራው። የሚያግዙኝም ሰዎች ነበሩ። አሁን ግን የሚያግዙኝ ሰዎችን በዚህ በምህረት አዋጁ ወደ ሀገራቸው ኢትዮጵያ ሄደዋል። ሁሉም የራሱ የሆነ ዓላማ አለው። ሰው ልጅ እድሜ ልኩን ሲረዳ ይኖራል።
ታዲያ የልጅሽ ፓስፖርት በማን ስም ወጣ? የአባቷ ስም ማን ነው የሚለው? የእሱ ስም ነው ወይስ
በአባቴ ስም? በእኔ በአባቴ ስም። እሱ ተገዶ መምጣት አልቻለም።
የአንቺ የሀያት ስም?
በእኔ በአባቴ ስም ማለት ነው።
ስለዚህ የአንቺ ፓስፖርት የአባት ስምና ከአንቺ ጋር የአባቷ ስም አንድ አይነት ነው ማለት ነው ልጅሽ።
አዎ፣ ልክ እንደኔ እንደ እህት ማለት ለሌላ ሰው እንደዚህ ሆስፒታል ሲጠይቁኝ ማንኛውም ቦታ አባቷ የት ነው ሲሉኝ ኢትዮጵያ ኢትዮጵያ ነው ነው የምለው፣ እዚህ የለም ነው የምለው። ምክንያቱም በቃ እኔ እንደሱ ክፉ አይደለሁም። እኔ አሁን ላይ ልናገር
እንኳን ክፉ ምናምን ሳይሆን የጅልነት ስለሆነ ታዩ። እኔ እንደሱ ክፉ አይደለም ምናምን የሚለውን ታዩና ወደ ታሪኩ እንመለስ።
እማ እኮ እዚህ ላይ ማለት ነው እሱ አልፈልግም ልጅ አይደለችም ብሎ ስለከደ
የምሰራው የምህረት አዋጁ ጋር ነው ያቆምነው ማሬ።
ምን የሚለው ነው? ይቅርታ።
የምህረት አዋጁ ላይ ነው። የምህረት አዋጅ መጣ። አንቺ ለልጅሽ ፓስፖርት አወጣሽ ከኤምባሲ በራስሽ አባት ስምና part time እየሰራሽ ልጅሽን እያሳደግሽ ነበር። የምህረት አዋጅ መጣ። ኢቃማ ግን የላትም።
አዎ፣ እስካሁን ድረስ ማለት ልጄ አሁን 2 ዓመት ከ9 ወሯ። ኢቃማ የላትም፣ ፓስፖርት አላት። ልጄ 2 ዓመት ከ9 ወሯ ነው አሁን ከኔ ጋር ናት አሁን። እና እስካሁን ድረስ እሱ ሊረዳኝ ፈቃደኛ አይደለም፣ ረድቶኝም አያውቅም። በራሴ ነው ከዚህ የደረስኩት ማለት ነው። ሌላ የሚያግዙ ሰዎች አሉ፣ ግን የሚረዱኝ ጓደኞች እንደዚህ። እና አሁን ምህረት አዋጁ ይሄ ሲመጣ እኔ ወረቀቴን ከኢትዮጵያ በፊት ሰርቼ ባስቀመጥኩት ብር ከኢትዮጵያ ብር ከአካውንቴ ላይ የነበረውን እዚህ ኤምባሲ ሄጄ ውክልና ሰጥቼ ጨርሼ ከኢትዮጵያ ያለ ብር አስመጥቼ ወረቀቴን አስተካከልኩ የኔን። የልጅቱን ግን አልቻልኩም፣ ብሩ አልበቃኝም። የኔ ወረቀት ሳሰራ ያኔ ምህረት አዋጁ እንደገባ መጀመሪያ ላይ የትኬት አግዜ ልጅቱን አድርሼ ልምጣ አልኩኝ። ገና የኔም ብር ሳይመጣ ማለት ነው። እሺ ችግር የለውም ጊዜ ስጭኝ አለኝ። አሁን ጊዜ ስጭኝና የትኬት ቆርጣለሁ፣ ችግር የለውም አለኝ። እሱን አምኜ በእኔ በመጣው ብር የራሴ ወረቀት አስጨረስኩኝ። እንደዛ ባይለኝ እሺ ባይለኝ ግን በራሴ በመጣው ብር ትኬት ቆርጬ ወደ ሀገሬ ልጄን ይዤ ገባ ነበር። ግን እሱ ትኬት ይቆርጥልኛል ብዬ አሁንም የኔን ብር አምጥቼ ወረቀት አሰራሁበት። እኔ አሁን ወረቀቴን አስጨርሻለሁ። ልጄን ወደ ሀገር መውሰድ ፈልጌ ነበር። አሁንም በሰዎች ሳስጠይቀውም እኔ ስጠይቀው መልስ አይሰጥም፣ ለሰዎችም መልስ እንትን አይልም።
እና አሁን እኔ ልጄን ወደ ኢትዮጵያ ማስገባት ፈልጌ ነበረ፣ ግን አልቻልኩም። እኔ አሁን ደግሞ ስራዬ መዳሞቼ ግማሾቹም ተሳፍረዋል። ስሰራበት የነበረው ኩንትራትም አምጥተዋል እና መስራት አልቻልኩም ከልጅቱ ጋር ማለት ነው። ልጅቷን ወደ ኢትዮጵያ መውሰድ ይፈልጋለሁ። ይሰማሻል አቡ? እሽማ እና እኔ የምፈልገው አሁን እሱ እዚህ ክዷል፣ ልጅ አይደለችኝም ይላል። በመሀል ግን ሆስፒታል መጥቶ ፈርሟል። አሁንም record አለ። ድጋሜም ከተወለደች በኋላ እንደውም በዚህ ጉዳይ እንዳትጠይቅኝ፣ ልጄ አይደለችኝም፣ የፈለግሽውን ነገር አድርጊ፣ ልጄ አይደለችኝም ነው። መርዳትም አይፈልግም። ድጋሜ አሁንም ልጅ አይደለችኝም፣ እኔ ልጅ አይደለችኝም፣ ከሌላ ሰው ነው የወለድሻት፣ እንደዚህ ነገር ነው የሚለኝ። አሁን ደግሞ በዚህ ጉዳይ አትጠይቅኝ፣ ሁለተኛ ልጄ አይደለችኝም፣ በእንደዚህ አይነት ጉዳይ ሁለተኛ እንዳታናግረኝ ብሎ record ሁሉ አለኝ ማለት ነው። እና እኔ ልጅ ካልሆነች፣ ልጅህ ካልሆነች፣ እኔ በእርግጥ ዲኤንኤ ምርመራ የማስደርግበት ገንዘቡ የለኝም፣ ግን ምርመራ አድርግና ልጅህ መሆኗ አለኝ ወይም እሺ አሁን የትኬት ቁረጥልኝ፣ ልጅቷን አድርሼ ልምጣ። ሌላ ነገር እኔ እዚህ የማስተምርበት እርዳኝ አላልኩትም። እስከ ዛሬም አልረዳኝም። እኔ እዚህ ላኑራት አሁንም አስተምርልኝ እዚህ አላልኩም። ግን ልጅቷን ወደ ኢትዮጵያ አድርሼ ልምጣና እንደ ማንኛውም ሰው እየሰራሁ እኔ ልጄን አሳድጋለሁ። ግን እሱ አሁንም እንደካደ ነው። እንዲወጣ ፈልጋለሁ እሱ ማለት ነው። ልጅ አይደለችኝም ብሎ ስለካደኝ ዲኤንኤ ምርመራ ይደረግና ልጅ መሆኗ እኔ እርግጠኛ ነኝ እሱ ልጅ እንደሆነች፣ እሱ ደግሞ ልጅ አይደለችኝም ብሏል። ምርመራ ይደረግና እውነቱ ይታወቅ ማለት ነው።
እኮ ምርመራ እኮ የሚያደርግላችሁ ፍርድ ቤት ነው። ለምን ሄደሽ አትከሽም ፍርድ ቤት?
እንደዛማ አልችልምማ። እዚህ ፍርድ ቤት ሄጄ ለመክሰስ ትክክለኛ የጋብቻ ወረቀት ያስፈልጋል። በመጀመሪያ እዚህ ማለት ነው ይጠይቃሉ።
Forged ነው የጋብቻ ወረቀት
ወሰደ እኮ ቀሙ። ያኔ እንደወሰዱ አልመለሰልኝም።
አስረዳለሽ እኮ ኮፒ ማስረጃ።
ኮፒ ደግሞ አይቻልም። እኔ ሄጄ ነበር አይቻልም ነው ያሉኝ። Original ኡ እንደገና እሱ አይቀርብም።
የት ፖሊስ ጣቢያ?
እዚህ ፖሊስ ጣቢያ ሄድኩ።
ፖሊስ ጣቢያ ስለ forged የ marriage ወረቀት ነግረሻቸው ዝም ብለው ለቀቁሽ?
እንደዛ ነው ያላልኩማ። እንደዛ ካልኩማ እንደሚያስይዘኝና እንደሚያዝ ስለማቅ forged መሆኑን አላስረዳም።
እሱን ታስይዣዋለሽ እንጂ forged የጋብቻ ወረቀት አሰርቶ እንዳመጣ።
እሱም እኔም ነን እዚህ ላይ ለምን? ምክንያቱም እኔ ስለተቀበልኩኝ፣ እያወቅኩ ስለተቀበልኩ እዚህ ላይ።
አታውቂም ነበር አንቺ forged እንደሆነ አታውቂም ነበር። ሰው አላውቅም ነበር። አምጥቶ ይሄንን ታሳያለሽ ብሎ አመጣና ሰጠኝ። ከዛም በኋላ ፈርቶ ወሰደው። እኔ ግን ኮፒ አስቀርቻለሁ።
እንደገናም እዚህ ክስ ለመክሰስ ራሱ ብር ያስፈልጋል። እኔ እሱን ሁሉ አሁን ማድረግ የማልችልበት ሁኔታ ላይ ነው ያለሁት። እሱን ትተሽው ለልጄ እንኳን ምግብ መግዛት የማልችልበት ሁኔታ ላይ ተጠግቼ ነው የምኖረው።
ይሄንን መጀመሪያ ነበር ማሰብ። መጀመሪያ ስታረግዢ ከእንደዚህ አይነት ሰው ነበር ማሰብ የነበረብሽ። እናንተ ታረግዛላችሁ፣ ትወልዳላችሁ፣ ፈርዶበታል የኢትዮጵያ ሕዝብ። ትኬት የምንለምነው እኛ፣ ሁሉ ነገር የምናደርገው እኛ። እነሱ ያስረግዛሉ፣ እኛ የዳይፐርና የወተት እንለምናለን። እነሱ ያስረግዛሉ፣ እኛ የትኬት እየለመንን ልጆቻቸውን ወደ ኢትዮጵያ እንልካለን። No፣ አሁን ይኸውልሽ፣ አንደኛ ተጠሪዋለሽ፣ ሁለተኛ ቁጥሩን ሰጭኛለሽ። አልመጣም ካለ ፎቶውን ለጥፌ ቪዲዮ ሰርቼ ነው እኔ የትኬት የምለምንልሽ። ከዛ ውጭ እሱ ተደብቆ እኔ ትኬት አልለምንም። እሱን አዋርጄ ግን የትኬት እለምናለሁ። ጥሪው መጀመሪያ ካልመጣ
እሱ አሁን እኔ ጋር አይደለም፣ የት ሰፈር እንደሚኖር አላውቅም። ዋትሳፕ ቁጥሩ ነው ያለኝ። ይሄ ማነው? ሁለቱም ቁጥሩ ቀጥታ አይሰራም። ስልክ ቀይሮ ይሁን ምን አለ
ዋላ voice አርጊለት፣ ይሄን live share አርጊለት እና ይምጣ። ካልመጣ ፎቶን ለጥፌ ያችኛዋ የሚያስወለዳት ማንነቱን እንድታቅ፣ ሙሉ የኢማራት ህዝብ ማንነቱን እንደሚያውቅ
ታውቃለች። እሷ ታውቃለች። አሁን ድረስ እኮ ይሄዳል እሷ ጋር።
የምታውቅ ከሆነ የእሷንም ፎቶ አብሬ እንደምለጥፍ ንገሪያት። መጥቶ እዚህ ጋር ትኬትሽ እንደሚቆርጥልሽ ካልተናገረ እንዴ የኢትዮጵያ ህዝብ ፈርዶበታል። እነሱ ይወልዳሉ፣ እኛ እናሳድጋለን። ኧረ እባካችሁ ነው እንዴ! አሁን voice አርጊለት ዋትሳፕ ላይ ይሄንን live share አርጊለት ና ብለሽ፣ ካልመጣ የሚመልስልሽን voice እዚህ ጋር አሰሚን። አልመጣም ካለ ፎቶ እንለጥፍለታለን። ቪዲዮ እንዲህ በ live ብቻ አይደለም ቪዲዮም እሰራለሁ ፎቶ እንለጥፌ ጨምላቆች።
እና አሁን ወደ live ወደ አንቺ እንዲገባ ነው።
እኔ ለመጨረሻ ጊዜ በአሊ ባስወለዳት በአንድ ጊዜ ሁለት ሴት ያስረገዘ አሊ ታስታውሳታላችሁ? ይሄ አስረጋሽ ለሱ ለሳምራይት ለምኜ እንደዛ እሷን አገሯ በሰላም ከቤተሰቦቿ ጋር ከቀላቀልኩ በኋላ ሳምራዊትና ሀያትን ከዚህ በኋላ እኔ እናንተ እያስረገዛችሁን እየለመንኩ አልክም ብያለሁ። ምን ችግር አለው? እኛ እናስወልዳለን። የኢትዮጵያ ሕዝብ ለምኖ ሚዲያ ላይ ይልካቸዋል እያሉ እኮ ነው እንዲህ የሚያደርጉት። ይህ ነገር እኮ ያልቆመው እኮ ለዚህ ነው። ጨምላቆ።
አይ ደወልኩኝ፣ እንትን አይልም፣ አይመልስም።
እሺ ፎቶን አውጪ፣ ፎቶን አርጊ። እዚህ ጋር የሚያውቁት ሰዎች share አድርገውም ደውለውም ቁጥሩ ያላቸው ሰዎች ይጠሩታል። መቼም ታክሲ ይሰራል አይደለ? ዱባይ ላይ ታዋቂ ነው። አውጪ ፎቶ።
አዎ አሁን ተከንስያለሁ ሲል ነበር። አላውቅም። ይሄው ቪዲዮ ልክፈት።
ምናች Green gallery የሚባል አታውቂም? Background ፎቶውን አርጊ፣ በትልቁ አረግሻለሁ። Here, mama, where is the glass? Is there? Oh, here. Be careful, mama, don't drop. እያየ ይሆናል እኮ ፎቶ ሲለጠፍለት ይመጣላ እንጂ እነሱ እየወለዱ እኛ ትኬት እየቆረጥን አንልክም። ከዚህ በኋላ ለልጆቻቸው ራሳቸው ይወጣሉ፣ ካለበለዚያ ይዋረዳሉ ሚዲያ ላይ።
ይኸው ፎቶ።
ይሄኔ ሶስተኛ እያስረገዘ ነው፣ busy ነው። ይቺ እኮ ሁለተኛ ናት። አንዳለች ደግሞ ከእሷ በፊት የአንድ ወር እርጉዝ፣ እሷ የአንድ ወር እርጉዝ ሆና ነው አንቺ የ3 ወር እርጉዝ ነበርሽው። ስለዚህ አንቺ ነሽ ቀድመሽ ያረገዝሽው ከእሷ። ራህመት፣ አንቺ ነሽ ቀድመሽ ያረገዝሽው።
አዎ እኔ ነኝ ቀድሜ ያረገዝኩት።
Okay.
ይታያል።
Save የሚለውን ንኪ ራህመት። አሊ በአንድ ጊዜ ሳምሪን እና ኢክራምን ሁለት ሴቶች አስረግዘው ነው ሳምሪን እኔ ረድቼ እዚህ ጋር ገንዘብ ለምኜ በሰላም ቤተሰቦቿ ጋር የቀላቀልኳት አይደል? ይሄንን አየና አብዲ ደግሞ ራህመትን ኧረ እባካችሁ ከዚህ በኋላ ራሳችሁ የራሳችሁ ልጆች ራሳችሁ ዳይፐርም ወተትም እንትንም ትችላላችሁ፣ ትኬትም። የአሊ ልጅን ሳምሪን አስሬ ዳይፐር አለቀ ወተት አለቀ እያለች እኔ live ን እየከፈትኩ እየለመንኩ። Bravo, you finish your lunch? Good girl. Now you deserve, you can have.
ይሄ ነው ፎቶ።
እንዴ ፎቶ በዚህ በራሱ ስልክ የለሽም እንዴ?
በዚህ በስልክ ያለኝ ግን እንዴት?
እሺ ጠጋ አድርጊው፣ ጠጋ ወደዚህ ወደ እንትኑ ወደ screen ኑ። አዎ አሁን በእንደዚህ አይቶ እንዴት ይታወቃል? እዚህ ላይ ቢሆን ጥሩ ነበረ።
እሺ ሌላኛውን ፎቶ ላሳይሽ።
No አልገባሽም ማሬ። እኔ ያልኩትኝ በዚህ ስልክሽ live ባለሽበት ስልክ አከፋፈት ብታቂ ጥሩ ነበር። ስለማታቂ ችግር የለም። ጠጋ አድርጊው አንቺ። Welcome ኑኑ። ጠጋ አድርጊውና እንዲታይ ፊቱን በደንብ እንድናየውና የሚያውቁት ሰዎች ካሉ ቀጥታ ቁጥሩ ያላቸው እንዲደውሉለት፣ ቲክቶክ ወይም የሚያውቁ ካሉ share እንዲያደርጉት። አታውቅም green screen። እኔ በኋላ ከፍትላታለሁ። እጄ ዶሮ እየከተፍኩ ነው። ጠጋ ስልኩ እጅሽ ላይ ያለውን ስልክ ወደዚህ አስጠጊው። አዎ አታንቀሳቅሺው። ልቤ ወረደ። እሺ ከፍ ትንሽ። በቃ ጠጋ እዩት በደንብ። አሁን አታንቀሳቅሺው። በቃ ማሬ። Okay። ሶስተኛ ናት እሷ ለካ። አንድ አስረግዞ ኢትዮጵያ ላከ፣ ሁለት ደግሞ እኩል አስረገዘ በ2 ወር ልዩነት። ያችኛዋ የአንድ ወር እርጉዝ ሆና እችኛዋ 3 ወር እርጉዝ ነበረች። ስለዚህ ይሄ ሰውዬ ሶስት ልጆችን አስረግዟል። ተጠንቀቁ ከዚህ ሰውዬ ሴቶች። ጠጋ አድርጊው። ይኸው የምታውቀው ልጅ ስሙን እየጻፈች ነው። አንቺም አርግዘሻልማ። መብቱ ነው አላለም አንዱ፣ መብቱ ነው አላለም አንዱ። ኧረ እባክህ መብቱ የሚሆነው ራሱ ዳይፐርና ወተት ሲችል ነው። የኢትዮጵያ ሕዝብ አይደለም። እሱ እየወለደ የኢትዮጵያ ሕዝብ አይደለም የሚያሳድግለት። መብቱ የሚሆነው ራሱ ሲያሳድግ ነው። ያሳድግና መብቱን ያሳየን። ጨምላቃ አታንቀሳቅሹ ስልኩን። እሺ ማሪ። አብዱል ከሪም ኩምቢ የምትለው ደጋግማች ልጅ ታውቀዋለች ወይስ ምንድን ነው? ቆይቺ ይህንን ልጅ የምታውቁት share አድርጉለት please፣ Share አድርጉለት። ከመጣክ መጥቻለሁ ብለህ ጻፍ። ካለበለዛ ፎቶ ተለጥፎ ቪዲዮ ይሰራልሃል። አሊ ነው ስሙን የማውቀው አለች። አንዷን ደግሞ በአሊ ነው የተዋወቃት። ተመልከች። ትክክለኛ ስሙ ግን guys አብዲ ነው። I don't know። እሱንም መታወቂያውን አላየችም። Forged የትዳር ወረቀት አሰርቶ ነበር እና እዛ ላይ አብዱልከሪም ኩማ ነው ስሙ።
አይደለም፣ አብዱራህማን ኩምቢ ገና።
አብዱራህማን ኩምቢ ገና ነው ስሙ።
አዎ፣ የሆስፒታል ወረቀቱ ላይም እንደዛ ነው የፈረመው። ከነ ስልክ ቁጥሩ ሆስፒታል ወረቀቱ ላይ አለ።
እና የምታውቁት ካላችሁ share አድርጉለት ይምጣ። ፎቶው ሌላ አለሽ ወይ እያሉ ነው። ምን ያደርግላችሁ? በደንብ አይታይም ፊቱ። እሺ፣ በደንብ የሚታይበት ፊቱ።
ቁም ፎቶ አለ ይሄው።
ወይ ይሄማ ምን ይታያል ፊቱ? ኧረ የአሁኑ በደንብ ፊቱ ይታያል። ይሄ ቁመናው ነው እንጂ ፊቱ መች ይታያል? የአሁኑ እንደውም ፊቱ ይታያል። ጥሩ ፊቱን በደንብ አይታችሁ የምታውቁት ካላችሁ share አድርጉለትና ይምጣና ልጁን አገር ቤት ይላክ። እቺ ልጅ ብቻዋን ነው ለፍታ ሰው ቤት እየሰራች part time እየሰራች፣ እሱ እዛ ሌላ እያስረገዘ እሷ እዚህ ጋር እየለፋችን ያለችው።
ይሄስ አይታይም።
ኢማራቲ መስሎ ደግሞ ኧረ በእናትህ ያኛው ይሻላል። የመጀመሪያ አትቀይሪ። አይ አብዱል ከሪም ኩማ ኩማ ማን ነው እንዴ? ድገሚልኝ። አሁንም ተሳሳትኩ።
አብዱራህማን ኩምቢ ገና።
አብዱራህማን ኩምቢ። እኔ ደግሞ አብዱል ከሪም ኩማ።
ግን ሁሉንም ነገር ብችል በዋትስአፕ ብልክልሽ ደስ ይለኝ
ኩምቢ ገና፣ አብዱራህማን ኩምቢ ገና። እባካችሁ ይሄንን ሰውዬ ስሙ አብዱራህማን ኩምቢ ገና ይባላል። ኢማራት ላይ የምታውቁት share አልጋችሁ ጥሩልን። ልጁ ተርባለች። ልጅ ወልዶ ጥሏል። ይምጣና ልጁን ያብላ። ለልጁ ትኬት ቆርጦ አገር ቤት ይላክ። እኛ መሮናል። እነሱ እየወለዱ እየጣሉ እኛ ትኬት እየቆረጥን ዳይፐር ወተት እየገዛን ወደ አገር ቤት መሸኘት መሮናል። ጥሩልን፣ ይምጣ። መናገር የምፈልጊውን ተናገሪ። በር ልከፍት ነው።
ያፈልግ ነው መውጣት ስለማይፈልግ ነው እዚህ ማለት ነው። ሳይሰማ ዋትስአፕ ላይ እያየ አይመልስልኝ።